አያውቁምና አባቱ ይቅር በላቸው።
ለመሆኑ ቅዱሳን አምላካቸውን እንዴት ተከተሉት የሚል ሐሳብ አንስተን የተወሰኑ ነጥቦችን ለማየት እንሞክራለን። ቅዱሳን አምላካቸውን እንዴት ተከተሉት? የአምላካቸውን ጽኑ ፍቅር የተረዱ ቅዱሳን ራሳቸውን ክደው መስቀል ተሸክመው አምላካቸውን በሙሉ ልባቸው መከተል ጀመሩ። በዚህ ጉዟቸው የሚደርስባቸው መከራ ሁሉ አምላካቸው ለእነርሱ ከከፈለው ዋጋ ጋር ሲነጻጸር እንደ ኢምንት ሆኖ ያገኙትና እንዲህ ይላሉ። ከቅዱሳንም መካከል ስለ አምላኩ ፍቅር ጽኑ መከራ የተቀበለው ሊቀ ሰማዕታት ቅዱስ ጊዮርጊስ በረከቱ እና የአምላኩ ፍቅር በእኛ ይደርብንና እንዲህ ስል እንመለከታለን።
ግን ይህን ሁሉ የደረሰብህን ስቃይ እንዴት ልትቋቋመው ቻልክ?
ስለኛ ስለ ሁላችንም የኃጢአት ድህነት ሲል ኢየሱስን ካገኘው ስቃይና መንገላታት የሚወዳደር መከራ የለም። እግዚአብሔር አምላክ ይመስገን።
ለመሆኑ ሊቀ ሰማዕታት ቅዱስ ጊዮርጊስ ምን ምን መከራዎችን ታግሶ ነው የኔ መከራ ከአምላኬ ጋር ሲወዳደር እንደ ኢምንት ነው የሚለን? ሊቀ ሰማዕታት ቅዱስ ጊዮርጊስ የመድኃኔ ዓለምን የክርስቶስን ስም መጥራት ከባድ ዋጋ በሚያስከፍልበት ለአምላኩ እንዲህ ሲታመን እንመለከታለን።
ለስርዓታችን የማትገዛ ከሆነ የማሰቃያው መንኮራኩር ይጠብቅሃል። በጉልበቴ ስር ተንበርክከህ እንድትገዛልኝ ያደርግሃል። ምሕረትንም ብትሻ እንኳን አምላክህ በፍጹም ሊያስጥልህ አይችልም።
እግዚአብሔር ኃያል ነው። አስታውስ፣ እነ ኔሮን፣ ቄሳርና ሄሮድስ ሰይጣንን አምላካቸው አድርገው ተመክተው ነበርና ዙፋናቸውን አጡ፣ አሰቃቂ ሞትንም ሞቱ።
በቃ በቃ! ይህን መናኛ ወዲያ ውሰዱልኝ። በእግረ ሙቅ አስራችሁ ገላው እስኪደማ ሰቅላችሁ ግረፉት።
ይበቃል። እሺ፣ ግትረኝነት ያዋጣኛል ብለህ በእምቢባይነት መቀጠልህ ነዋ ጊዮርጊስ።
በስጋና አጥንቴ መከራ ስቃይ ብታጸናብኝ በነፍስና እምነቴ ላይ ግን ከቶ ስልጣን የለህም። እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል?
አንተ አምላኬ ነው አምንበታለሁ የምትለውን ነገር ወዲያ ትተህ የእኛን አምላክ ስታመልክ ብቻ ነው ንጉሠ ነገሥቱ ይቅር የሚለው።
ምንም ኃይል መከራና ስቃይ ቢሆን ከክርስቶስ ሊለየኝ አይችልም።
ሰው ራሱን ክዶ መስቀሉን ሲሸከም የፈለገው መከራ ቢደራረብበት ሁሌ የሚታየው የአምላኩ መከራና ለእርሱ ስለተከፈለ ያ ድንቅ ዋጋ ከፊቱ ላይ ድቅን እያለ የዓለም ከንቱ ማባበያዎች ከዓላማው እንደማያሰናክለው በቅዱስ ጊዮርጊስ ሕይወት እንዲህ እንማራለን።
ሰማህ ጊዮርጊስ፣ እስካሁን ድረስ ያሳየኸውን ትዕግስትና ጽናት ግምት ውስጥ በማስገባት ጠቅላይ ኢታማዦር ሹም ትሆን ዘንድ እነሆ ወስነናል። ምን ትላለህ?
ከንጉሠ ነገሥቱ የቤተ መንግሥት ሎሌነት ይልቅ የዓለም መድን የሆነው የኢየሱስ ክርስቶስ ወታደር መሆንን እመርጣለሁ።
ለመሆኑ ሊቀ ሰማዕታት ቅዱስ ጊዮርጊስ ምን ምን መከራዎችን ታግሶ ነው የኔ መከራ ከአምላኬ ጋር ሲወዳደር እንደ ኢምንት ነው የሚለን?
ኢየሱስ።
በሉ ወደዚህ አቅርቡት።
ውስጥ ግባ።
የአምላካቸውን ትእዛዝ ተቀብለው ራሳቸውን ክደው መስቀሉን የተሸከሙ ቅዱሳን ሁሉ በሚደርስባቸው መከራ ከአምላካቸው መከራ ተሳታፊዎች ስላደረጋቸው መከራውን ደስ ብሏቸው እየተቀበሉ እርሱ እንዳሳያቸው ጠላቶቻቸውን ሲወዱ ለጠላቶቻቸው ሲራሩ እንመለከታለን። የተወሰኑ ቅዱሳን ሕይወትንም አንስተን ለማየት ያክል ቀዳሜ ሰማዕት የዲያቆናት አለቃ የቅዱስ እስጢፋኖስን ሕይወት አንስተን እንመልከት። ስለ ክርስቶስ ሲያስተምር ሲመሰክር አይሁድ በድንጋይ መውገር ጀመሩ። እርሱ ግን ከመከራው ስላሳተፈው በአምላኩ ተደስቶ እንዲያውም እንዲህ ብሎ አምላኩን ሲመስለው እንመለከታለን።
አቤቱ ጌታ ሆይ፣ የሚያደርጉትን አያውቁምና ይቅር በላቸው።
አንተ ውሰዱና ግረፉት።
የሚያደርጉትን አያውቁምና አባቱ ይቅር በላቸው።
ሊቀ ሰማዕታት ቅዱስ ጊዮርጊስንም ብንመለከት ከአምላኩ እንደተማረው ማለትም መድኃኔ ዓለም ክርስቶስ አዳምና ልጆቹን ወደ ዘጋጀላቸው የቅድስና ደረጃ መውጣት ቢሳናቸው መንገዱን ያሳየንና ፍቅሩን ይገልጽልን ዘንድ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። የተራቡትን እያበላ፣ የተጠሙትን እያጠጣ፣ የወደቁትን እያነሳ፣ ተስፋ የቆረጡትን ተስፋቸውን እያለመለመ ወዘተ ፍቅሩን ገለጸ። ሕዝቡ ግን በትንሽ ክፉ ሰዎች ተገልብጠው ያን ሁሉ ነገር ያደረገላቸውን ይሰቀል ይሰቀል ማለት ጀመሩ። እርሱ ግን ከፍቅሩ ጽናት ተነሳ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ እንዳሳየን ሊቀ ሰማዕታት ቅዱስ ጊዮርጊስም ከአምላኩ ተምሯልና ለሚገርፈው እንዲህ ምሕረት ሲያደርግ እንመለከታለን።
አይኔ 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 ታወረ፣ አይኔ ታወረ፣ አይኔ ታወረ፣ አይኔ ታወረ፣ አይኔ ወይኔ አይኔ አይኔ ታወረ፣ አይኔ ታወረ፣ አይኔ ታወረ፣ አይኔ ታወረ።
ና ና ወደ እኔ አንተ ሰው፣ የክርስቶስን ሥራ ታይ ዘንድ ወዲህ ና፣
አንተ ሰው አታሰቃየኝ፣ አሳውረኛል አይኔ።
ወደ እኔ ና፣ አይዞህ አትፍራ። ፈጣሪዬና አዳኜ ጌታዬ ኢየሱስ ክርስቶስ ሆይ፣ በመለኮታዊው ሥልጣንህና በመስቀልህ የማዳን ኃይል የብላቴናው ዓይን እንዲበራለት ማድረግ የምትችል አንተ ብቻ ነህ። እባክህ ብርሃኑን መልስለት፣ ስምህ በሁሉም ይከብር ዘንድ።
አሁን ታየኝ፣ ማየት ቻልኩ። አይኔ በራልኝ፣ አይኔ በራልኝ፣ አይኔ በራልኝ፣ አይኔ በራ፣ አይኔ በራ፣ አይኔ በራ።
ራሱን ክዶ መስቀሉን ተሸክሞ አምላኩን በማገልገል ላይ የነበረው ወንጌላዊ ቅዱስ ማርቆስንም ብንመለከት ጣዖት አምላኪዎች ስለ ዓለም መድህን ስለ ክርስቶስ ቢያስተምራቸው በትክክል ተረድቶ ከማመን ይልቅስ እርሱን በገመድ አንቀው በፈረስ ሲጎትቱት እንመለከታለን። እርሱ ግን ከመከራው ተሳታፊ ይሆን ዘንድ ስለፈቀደለት አምላኩን እንዲህ እያለ ሲያመሰግን እንመለከታለን።
ማርቆስ መምህራችን ተወዳጅ ሆይ
እስከ ዛሬ ስታሰቃየን ምንድን ነው?
ጌታዬ ሆይ፣ አምላኬ ሆይ፣ ኢየሱስ ሆይ፣ ርኅራኄ ከተቀበሉት መካከል ስላደረግከኝ አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ጌታዬ ሆይ፣ ኢየሱስ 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 ኢየሱስ። ኢየሱስ ኢየሱስ ኢየሱስ።
እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። ራስን ክዶ መስቀሉን ሲሸከሙት እጅግ ደስ የሚል የቅድስና መዓዛን ያጎናጽፋል። እስኪ አንድ እጅግ የሚደንቅ ራሳቸውን ክደው መስቀል የተሸከሙ የቅዱስ አባት ታሪክ አንስተን እንመልከት። ስንክሳር ዘወርኀ ጥቅምት 9 የአንጾኪያ ሊቀ ጳጳሳት አባ አትናቴዎስ የፈጸሙት የቅድስና ሕይወት። ሊቀ ጳጳሳት አባ ሚካኤል ካረፉ በኋላ ኤጲስቆጶሳት የቅድስና ሕይወታቸውን ተመልክተው አባ አትናቴዎስን ሊቀ ጵጵስና ይሾሟቸው ዘንድ መረጧቸው። ፈጥኖም መጥቶ ከእነርሱ ጋር ይህን አባት እንዲሾሙ ወደ ሀገረ ሰልቅ ሊቀ ጳጳስ ወደ አባ አልመፍሪ አላኩ። እሳቸው ግን ከመምጣት ዘገዩ። እነርሱም 50 ቀናት ጠብቀው አባ አትናቴዎስን ሹሟቸው ወደ የሀገረ ስብከታቸው ተመለሱ። ዘግይተውም አባ አልመፍሪያን መጡ። ወደ ሶርያም በደረሱ ጊዜ አንድ ጳጳስ አንተ ስትዘገይብን እኛ ሾመናቸው ተመለስን አሏቸው። በዚህ ጊዜ አባ አልመፍሪያን ተቆጡ። በቁርባንም ቢሆን በማዕጠንት የአባ አትናቴዎስን ስም የሚጠራውን ሁሉ አውግዘው ወደ ሀገራቸው ተመለሱ። በዘመናችን ቢሆን ከዚህ ምን ሊቀጥል እንደሚችል መገመት አያዳግትም። አባ አትናቴዎስም ይህንን ነገር በሰሙ ጊዜ እጅግ አዘኑ። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ሕያው ቃሉ በልባቸው አለና እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ይከተለኝ የሚለው ሕያው ቃል በልባቸው ስላለ ምን እንደሚያደርጉ ቀጥለን ለማየት እንሞክራለን። ለአንድ ዓመት ሱባኤ ልገባ ስለፈለግኩ እንደ እኔ ሁነህ ስራ ቅጣ፣ ሕዝቡም ከፈለጉኝ ሱባኤ ላይ እንደሆንኩ አስረዳልኝ ብለው አገልጋያቸውን አዝዘው የድሃ ልብስ ለብሰው ወደ ሀገረ ሰልቅ ሄዱ። ከዚያም በደረሱ ጊዜ የአባ አልመፍሪያንን ደጅ አንኳኩ። በረኛው ምን ትሻለህ አላቸው። ከሊቀ ጳጳሳት አባቴ ቡራኬ ፈልጌ ነው አሉትና አስገቧቸው። እሳቸውም የዕለት ሲሳይና ልብስ አጥቼ መጣሁ፣ በጥላዎ ስር ሁኜ ላገለግልሻለሁ ብለው መለሱ። ሊቀ ጳጳሱም ዲያቆን ነህ ወይስ ቄስ አሏቸው። አይደለሁም አሉ። ሹሙንም ጠርተው ከመነኮሳት ጋር እንዲኖሩ አድርግ ብለው አዘዙላቸው። አባ አትናቴዎስም የሊቀ ጳጳሱን የቤት ውስጥ ሥራ የፈረሶችንና የበቅሎቻቸውን ፍግ የሚጠርጉ ሆኑ። ለመነኮሳትም ይፈጫሉ፣ ቤት ይጠርጋሉ፣ እንጀራ ይጋግራሉ፣ ወጥ ይሰራሉ፣ እሳት ያነዱላቸዋል። በአጠቃላይ ለመነኮሳቱ ታዛዥ ሆኑ። ከዚህም በኋላ መነኮሳት እጅግ ድንቅ የቅድስና ሕይወታቸውን ተመልክተው አትናቴዎስን ዲቁና ይሾመው ዘንድ ሊቀ ጳጳሱን ማለዱት። በእሑድም ቀን አባ አልመፍሪያን አባ አትናቴዎስን ዲቁና ሊሾሙ ጠሯቸው። አባ አትናቴዎስም አልቅሰው አባቴ ሆይ ተወኝ፣ እኔ ድሃ ነኝና አሉ። ባልተውትም ጊዜ ዲቁና አለኝ አሉ። አባ አልመፍሪያንም ከትዕግስታቸውና ከትሕትናቸው የተነሳ አድንቀው በዲቁና እንዲያገለግሉ አዘዟቸው። 7 ወርም ያህል አገለገሉ ይለናል። ሊቀ ጳጳሱም ሙያቸውና ቅድስናቸውን አይተው ወደ ቤተ ክርስቲያን ውስጥ አግብተው መንፈስ ቅዱስ ቅስና ሊሾምህ ጠርቶሃል አሏቸው። አባ አትናቴዎስም አለቀሱ፣ እንዲተዋቸውም ማለዱ።
ባልተዋቸውም ጊዜ አባቴ ይቅር በሉኝ ቅስና አለኝ አሉ። መነኮሳቱም እጅግ ተደነቁ፣ ደስም አላቸው። አባ አልመፍሪያንም የተደራረበ ጸጋቸውን ቅድስናቸውንና አገልግሎታቸውን ተመልክተው ጳጳስ ለሞተባት ለአንዲት አገር ጵጵስና ሊሾሟቸው ወደዱና ጳጳሳትና ኤጲስቆጶሳትን ቀሳውስትና ዲያቆናትን ሕዝቡንም በእሑድ ቀን ሰብስበው አባ አትናቴዎስንም አቅርበው ለገሌ ሀገረ ስብከት ጳጳስ ልትሆን ዛሬ መንፈስ ቅዱስ ጠርቶሃል አሏቸው። አባ አትናቴዎስም ምርር ብለው አለቀሱ፣ እንዲተዋቸውም ማለዱ። ግድም ባሏቸው ጊዜ እርሳቸው የአንጾኪያ ሊቀ ጳጳሳት አትናቴዎስ እንደሆኑ ነገሯቸው። የመጡበትንም ምስጢር ገለጹላቸው ይለናል። በዚህ ጊዜ አባ አልመፍሪያን ደንግጠው አክሊላቸውን ከራሳቸው አውልቀው በምድር ላይ ወድቀው ለረጅም ጊዜ እንደሞተ ሰው ሆነው ቆዩ። በተነሱም ጊዜ እንዲህ ብለው ጮኹ፣ ወንድሞቼ የማደርገውን እስኪ ንገሩኝ። ዛሬ እሳት ከሰማይ ወርዶ እንዳያቃጥለኝ ዳታንና አቤሮን የዋጠችን ምድርም አፏን ከፍታ እንዳትውጠኝ እፈራለሁና ጌታዬ የአንጾኪያ ሊቀ ጳጳሳት አትናቴዎስ ውሃ እየቀዳ የፈረሶችና የበቅሎችን ጉድፍ እየጠረገ በቤቴ ውስጥ እንደ ባሪያ ሊያገለግል አግባብ ነውን? ወዮልኝ ወዮልኝ ብለው አክብረው አባ አትናቴዎስን በበቅሎ እሳቸው በእግራቸው ሁነው ወደ ሀገራቸው ወደ አንጾኪያ ሲመልሷቸው እንመለከታለን። አባታችን አባ አትናቴዎስ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረው ሕያው ትምህርት ገብቷቸዋልና ይህንን ተግባር ሲፈጽሙ አምላካቸውን ሲመስሉትም እንመለከታለን። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ እንዳለ፣
ማንም በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ዕለት ዕለት ይከተለኝ።
ራሱን ክዶ መስቀሉን ተሸክሞ የተከተለው አባ ኖብንም ብንመለከት ገና በ12 ዓመቱ በአምላኩ በክርስቶስ ኢየሱስ ፍቅር ዋጋ ልቡ ታስሯልና ጨካኝ በሆኑ በነገሥታትና በሹማምንቱ ፊት መመስከር ይችል ዘንድ የሚያበረታው መልአክን ይልክለት ዘንድ ወደ አምላኩ ሲጸልይ እንመለከታለን። ምክንያቱም በስሙ ስለተጠሩ በወገኖቹ ላይ የሚደርሰውን መከራ እንዲህ ተመልክቷልና።
አቤቱ አምላኬ ሆይ፣ አዳምና ልጆቹን ወደ መንግስትህ መምጣታቸውን የተቀበልክ እኔንም ጸሎቴን ስማኝ። በቅዱሱ ስምህ የሚያበረታኝንና የሚያጠነክረኝን መልአክ ላክልኝ።
ሰላም ላንተ ይሁን ብፁዕ አባ ኖብ። ከአምላክህ የመጣልህ የሰላም መልእክት ነው። እኔ ሊቀ መላእክት ቅዱስ ሚካኤል ነኝ። ስላንተ እኔ እገለጣለሁ። ሰይጣንና ሰራዊቱም ይረዳሉ። በሄድክበት ሁሉ ካንተ ጋር ሆናለሁ። ሰላም ላንተ ይሁን ብፁዕ አባ ኖብ። የእግዚአብሔር ሰላም ካንተ ጋር ይሁን።
እኔ በጌታዬ በኢየሱስ ክርስቶስ አምናለሁ። የፈለግከውን ብታደርግ ለኢየሱስ ክርስቶስ ብቻ ሰግዳለሁ።
ስምህ ማን ነው?
አባ ነው።
አባ ኖብ፣ እድሜ ስንት ነው?
12 ዓመቴ ነው።
ከየት ነው የመጣኸው?
ከናሂሳ።
አሁን እዚህ የመጣው ንጉሱ እንዲመራ ያደረጉትን አማልክት ለመሳደብ ነው? አንተን እኮ ነው። ለዚህ እኔ እበቃለሁ። በዚህ ጎራዴ ጨርሰዋለሁ።
እነዚያ ደካሞች የተሳሳተውን ይህን ሕፃን መግደል ተገቢ አይደለም። በቅድሚያ ትክክለኛውን መንገድ ልናሳየው ይገባል። የአቋሙን ካልቀየረ እኔ ራሴ ነኝ የማነጋግረው።
እኔ ከመንደሬ የመጣሁት ሰማይና ምድርን፣ ፀሐይና ጨረቃን፣ ባህርንም በውስጧ ያሉትን ሁሉ ለፈጠረ ለእውነተኛ አምላክ ለኢየሱስ ክርስቶስ ልመሰክር እንጂ ለእነዚህ ማየትና መስማት ማሰብ ለማይችሉ የሰው እጅ ስራ ለሆኑ ራሳቸውን ማዳን ሌሎችንም ማዳን ለማይችሉ አሻንጉሊቶች ልመሰክር አይደለም።
አንተ ቅጣት የማትችል ገና ጨቅላ ሕፃን ነህ። እኔን የምትሰማ ከሆነ ከግዛቶቹ የአንዱ መሪ አደርግሃለሁ። ሁሉም እንዲያከብሩህ ከነገስታቱ ልጅ አንዱ አደርግሃለሁ። ምክንያቱም አማልክቱ ልጆች ይወዳሉ። እኔ ጎበዝ አደንቃለሁ፣ ጀግንነትና ውበት የተላበሰ እንዳንተ አይነት ሕፃን።
አማልክት ከእርሳቸው ከሞላህ በኋላ ሰዎች ያንተ ልጅ እንዲሆኑልህ አክብሮትን እንዲያገኙ ከአንዳቸው የነገስታት ልጆች የሚዳሩ ናቸው።
ያለውን ስድብ ከቀጠልክ ምን ሊከተል እንደሚችል አታውቅምን?
ስጋን የሚገሉትን አትፍሯቸው፣ ነፍስንም ስጋንም እንጂ።
ይህ ታላቅ ቅዱስም መከራ በሚያደርሱበት ጊዜ የሚታየው የእርሱ መከራ ሳይሆን አምላኩ ለእርሱ የደረሰበትን እያሰበ እንዲጸና እንመለከታለን።
መንገድ ልቀቁለት! ተመለስ! ዞር በል! ተመለስ! ልቀቁለት! መንገድ ልቀቁ! ውጣ! መንገድ ልቀቅ! ቀጥል ነው የምልህ።
ከጌታዬ ከኢየሱስ ክርስቶስ በቀር ማንንም አልፈራም።
በል በሱ 100 ያህል ግርፋት በጀርባው አሳርፍበት። ከዛም መርዝ አድርጉና እሳት ከስሩ እያነደዳችሁ የጋለ ወንበር ላይ አስቀምጡት። የእሳቱን ነበልባል ወደ ገነት ሲያደርሰው እናያለን። 97፣ 98፣ 99። በእሳት የጋለ ብረትና ካውያ መተህ ጆሮቹንና አይኖቹን አቃጥላቸው። ከዚያም እስኪሞት ወደ ወህኒ ወርውሩት።
አቤቱ አምላኬ ሆይ ዳንኤልን ከአንበሶች መንጋጋ፣ ሶስናን ከደረበናት መዳፍ፣ ሦስቱን ሕፃናት ከእሳት ነበልባል እንዳዳንካቸው የኔንም ጩኸት ሰምተህ ከዚህ መዓት ቅጣት አድነኝ። ለክርስቶስ።
ማንም በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ዕለት ዕለት ይከተለኝ።